ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ ማለት ነው። እናንተም በያላችሁበት ሰላም እንደምትሆኑ ሙሉ ተስፋ አለኝ ማለት ነው። ውድ ቤተሰቦቼ ከኔ ጋር ሁሉ ሰላም ነው፣ ሁሉ ተማም ነው። ዛሬ እንግዲህ አዲስ ነገር መጥቼላችኋለሁ። ሰሞኑን ጠፋ ምናምን እያልኩኝ በጣም እየደከመኝ ቪዲዮ መልቀቅ ራሱ በጣም እየደከመኝ ነበርና ያው እንግዲህ ያው ሰሞኑን ሀገሬ ልገባ ተፍ ተፍ እያልኩ ነው። እምዬ ሀገሬ በአዲስ ዓመት እንደውም እስካሁን እቆያለሁ ብዬ አላሰብኩም ነበረ። ምክንያቱም በአዲስ ዓመት በአደባቢዮሽ እሄዳለሁ ነበር ያልኩ ማለት ነው። በአዲስ ድባብ፣ በአዲስ መንፈስ፣ በአዲስ በቃ ሁሉም ነገር አዲስ በሆነበት እሄዳለሁ ብዬ ነበር ያሰብኩት ማለት ነው። ስለዚህ ኢትዮጵያ ገብቶ የራሴ የሆነ ነገር መያዝ እንዳለብኝ ተሰምቶኝ ሀገሬ ልገባ ወስኜ ነበር ማለት ነው። ስለዚህ ያው ሀገሬ ልገባ ነው። በዚህ አጋጣሚ ልንገራችሁ። እርግጥ አሁን እስር ቤት ያሉት ሳይበሩ እኛ መብረር አንችልም። ስለዚህ ትኬት ለመቁረጥም አሁን ኤምባሲ ቢሄድም ገና ወደፊት ያሉት ሳይበሩ እኛ መብረር አንችልም ማለት ነው። ስለዚህ በሰላም ሀገራችን እንደምንገባ ዱአ አድርጉልን። ስለዚህ በቅርብ ሀገሬ ይገባል ማለት ነው። ለእናት ሀገሬ እንዳበቃኝ ዱአ አድርጉልኝ ማለት ነው። ስለዚህ ያንን አስመልክቶ ዛሬ አንዳንድ ነገር ይዤላችሁ መጥቻለሁ ማለት ነው። ይዤላችሁ የመጣሁት እንግዲህ ያው እንግዲህ በቀደም የሴትዮዬን ስልክ አሳይቻችሁ ነበር አይደለ? Surprise አደረገች ብዬ ነግሬያችሁ ነበረ፣ ሴትዬ ማለት ነው። ስለዚህ የራሷ ስልክ ነበረ፣ Prank አድርጊያችኋለሁ ሁላችሁንም ማለት ነው። እና ዛሬ ደግሞ እንግዲህ ያው እውነት ለመናገር ሴትዬ ዛሬ የገዛችልኝ ለኢትዮጵያ የሚሆን ነገር ነው። እናም ደግሞ በጣም የምወደው ነገር ነው የሰጠችኝ ማለት ነው። ያው አላህ ይስጥልኝ ብያለሁኝ። ስለዚህ አንዳንድ ነገር የማይረሳ ስጦታ ይሰጣጣል ማለት ነው። እውነትም አይረሳም። ለእኔ ትልቅ ነገር ነው፣ መቼም አልረሳትም ማለት ነው። ስለዚህ የስጦታ ትንሽ የለውም፣ ስጦታ ስጦታ ነው ማለት ነው። በዛ ላይ ደግሞ እኔ ሰሞኑን ትንሽ በተለይ ዛሬ የተወሰነ ነገር ስናገር ብዙዎቻችሁን አናድጃችኋለሁኝ። እርግጥ አንድ ሰው ሁላችሁንም ማስደሰት አንችልም። የምናስደስተው አንድ ሰው የምናስደስተው፣ ሁሉንም ማስደሰት አቅሙም አይፈቅድልንም፣ አቅማችንም የለንም። ሁሉም ማስደሰት አንችልም። ብር አይደለንም። ሁላችሁም ልትወዱን አይችልም ማለት ነው። ስለዚህ ሁላችሁንም ማስደሰት ስለማንችል ነው። ስለ ብር ሳወራ ትክክለኛ ሀያትና ዩቱብ ላይ የምታወራውን ሀያት በፍጹም አይገናኙም። እውነት ለመናገር ለእኔ ለራሱ ትክክለኛ ሀያት የብር ፍቅር የላትም። እውነት ለመናገር ከዩቱብ ውጭ ያለችው ሀያት በፍጹም የብር ፍቅር የላትም። ወላሂ ነው የምላችሁ። ዩቱብ ላይ የምትወጣው ደግሞ ብር ወዳድ ናት እና ብር እኔ እውነት ለመናገር ቁም ነገር እንደዚህ ልብ ሰጥቼው፣ እርግጥ ከሀገር የወጣሁት ብር ፍለጋ ነው አውቃለሁ። ሁሉንም ትቼ ከቤተሰቦች ርቄ የምኖረው ብር ፍለጋ ነው አውቃለሁ። እና ስለዚህ ያም ሆኖ ያም እንዳለ ሆኖ ግን የብር ፍቅር ግን ይሄን ያክል ሰውን እስከሚያስተወይ ድረስ ድሃ ወንድ ባፍንጫው ይተከል የምለው ነገር አለና በዛም ነገር ትንሽ እኔ ለራሴ ለህሊናዬ እንዲህ ምናምን እላለሁ። እውነት እዛ የምታወራው ሀያትና ሌላ ቦታ ያለችው ሀያትን ሳመዛዝናቸው በፍጹም ሊገናኙ አይችሉም ማለት ነው። ስለዚህ ያም ይሁንና ዛሬ አዲስ ነገር ያው ወደ ሌላ ቦታ ገባሁባችሁ፣ ይቅርታ። ዛሬ እንግዲህ የመጣሁት ኢትዮጵያ የመግባቴን አስመስሎ ሴትዮ የሰጠችኝን ስጦታ ላሳያችሁ ማለት ነው። እውነት ቁም ነገር ቁም ነገር ወላሂ ነው የምላችሁ። ወላሂ ብዬ እንደማላችሁ ታውቃላችሁ። ወላሂ ስጦታ ነው ማለት ነው። እና ስለዚህ እናንተ እኮ ወላሂ ብዬ ራሱ ማታምኑኝ ነው የሚመስላችሁ ማለት ነው። እና ስለዚህ ሴትዬ ጥላ ገዝታልኛለች ማለት ነው። ለኢትዮጵያ የሚሆን ጥላ ገዝታልኛለች። እንግዲህ ይሄ ነው ጥላው። በጣም ደስ የሚል ጥላ ነው። ቀይ color እወዳለሁ እና ይሄንን ገዝታልኛለች ማለት ነው። እና ስለዚህ ያው ኢትዮጵያ እንግዲህ በዚህ act ማድረግ ነው ማለት ነው። ይሄን ሰጥታኛለች። ኢትዮጵያ በነገራችን ላይ ጥላ እንደሚያስፈልግ ታውቃለች ሴትዬ እና ምክንያቱም ፀሐይ እንደሆነ ታውቃለች። በቃ ሀገራችን ያኔ ይሄ እንደሚያስፈልግ ታውቃለች እና ይሄን ስጦታ አበርክታልኛለች ማለት ነው። በጣም ደስ ብሎኛል። ስለዚህ እኔ ስትሰጠኝ ራሱ እንዴ እንዴት አወቅሽ ምናምን የኛ ሀገር ፀሐይ መሆኑን እንዴት አወቅሽ ምናምን አልኳት ማለት ነው። እና በጣም የሚገርም ስጦታ ነው ማለት ነው። ስለዚህ ሌላም እንደዚሁ አይነት ሆኖ ሌላም ገዝታልኛለች። ያው አንዱን ላሳያችሁ ብዬ ነው ማለት ነው። እውነት ለመናገር ሴትዬ ያው በጣም እኔ እንጃ ሀገራችንን ስላወቀችልኝ ደስ ብሎኛል ማለት ነው። ስለዚህ ሌላው ነገር ያው ጥላ ገዝታልኛለች። ሲቀጥል ነገር ደግሞ በጣም ሁልጊዜ የምመኘው ምኞቴ ነው ለእኔ እና ገዝታልኛለች ማለት ነው። እሱንም ያው አላህ ይስጥልኝ እላለሁ በዚህ አጋጣሚ። ስለዚህ እኔ YouTube መስራቴን ሴትዬ አታውቅም፣ ገባችሁ? አንድ ቀን ግን እንደምነግራት ሙሉ ተስፋ አለኝ ማለት ነው። እና ዛሬ ራሱ ለጓደኛ እያማከርኳት ነበር፣ YouTube መስራቴን ልንገራት ምናምን እያልኳት ነበር ማለት ነው። ምክንያቱም በጣም ደስ የሚል ግቢ ያላት ሴትዬ ማለት ነው። ምክንያቱም መቀረጫ ምናምን ቦታ በጣም ደስ የሚል ቦታ አላት እና ግቢው በጣም ያምራል፣ ከቤቱ ይልቅ ግቢው ያምራል። እና ስለዚህ እኔ ልንገራትና በቃ YouTube በደንብ አድርጌ ልስራ ምናምን እያልኩ ነበረ ማለት ነው። እና ስለዚህ ዛሬ ስጦታዬ ይሄንን ሰጥታኛለች ማለት ነው። በጣም ደስ ብሎኛል። ስለዚህ ለሴትዬ ምስጋና ይገባት ማለት ነው። ሁለተኛ ነገር ደግሞ ምን ሰጠችኝ መሰላችሁ? ሁለተኛው ላይ ያሳያችሁ እንዴ? እሺ ቆይ፣ ዛሬ ደግሞ በማይገርማችሁ ነገር ቅዳሜ ነው አይደል? ቅዳሜ ገበያ ልሄድ አሰብኩና ከረፋድ ላይ ወጣሁ ጥላዬን ያዝኩና አጎንብሼ መጣሁ ፍቅር ሸመትኩና ፍቅር ሸመትኩና የሚል ነበር ድሮ ማለት ነው። ድሮ እንደዛ ነበር አይደል? ስለዚህ ወደ ሌላው ስጦታ እንግባ መሰለኝ። ለነገሩ ልዘርጋት ደስ አለችኝና ልዘርጋት ምን ይመስላችኋል? ሁለተኛው ነገር ደግሞ ሁልጊዜ የምመኘው ምኞቴ ነው። ይሄን ትሰጠኛለች ብዬ አላምንም። በጣም የምወዳት ልጅ አለችኝ። ማለት ልጅ ስላችሁ በጣም የምወዳት የማከብራት እዚህ ቤት ውስጥ አለች ማለት ነው። ምክንያቱም ብዙ ናቸው ልጆቿ መሻላ፣ ሰባት ሴት ሶስት ወንድ አላት ሴትዬ ማለት ነው። 10 ልጅ አላት መሻላ። ስለዚህ ከሰባቱ ሴት ልጆች የምወዳት አንድ ልጅ አለች፣ መለክ ትባላለች። በጣም ነው የምወዳት፣ ወላሂ በጣም ነው የምወዳት። እና ስለዚህ ዛሬ ልሄድ ነው፣ እንደዛ ሀገር ልገባ ነው ሀያት ምናምን ሲሏቸው በጣም ነው በቃ በጣም የእውነት ነው የምላችሁ በጣም ነው እንትን ያሉት። እና ስለዚህ ዛሬ ሌላ ስጦታ አበርክታልኛለች ሴትዬ። ሴትዬ ሁልጊዜ ትዳር እንዲይዝና በትዳሬ ላይ እንዲጸና ሁልጊዜም ትመክረኛለች። ስለዚህ የማግባት ጣዕሙ ደግሞ ልጅ እንደሆነ ትነግረኛለች። እና ስለዚህ ልጅ እንዲኖረኝ ሴትዬ በጣም ትፈልጋለች። ቁም ነገር አግብቼ ልጅ እንዲኖረኝ ትፈልጋለች። ምክንያቱም የእሷ ልጅ በጣም ስወድላት ይች ልጅ ቢኖራት ብላ ታስባለች መሰለኝ። እና ስለዚህ ዛሬ ደግሞ ምን ሰጠች ይመሰላችሁ? እስቲ ወይ ላሳያችሁ። የእውነት የኔ ቆንጆ ነይ እስኪ ላሳያሽ። የኔ ማር፣ እውነት ይችን ስትሰጠኝ በጣም ነው በጣም ነው የተደሰትኩት። እናንተ ወደታች እንዳታዩ ታዲያ ማለት ነው። እና ይችን ሰጠችኝ ማለት ነው ሴትዬ። አያት እናንተ ወደታች እንዳታዩ ታዲያ። እና ይችን ሰጠች ሴትዬ ታውቃላችሁ። እና ሴት ልጅ እንዲኖረኝ የምን ጊዜ ምኞቴ ነው። እና ልጄ ሴት ልጅ ስወልድ አቲካ ነው ምላት ብዬ እላታለሁ ሴትዬ ማለት ነው። እና አቲካ ደግሞ ያው ታውቃላችሁ የአቲካን ታሪክ በአብዛኞቻችሁ ታውቃላችሁ የአቲካን ታሪክ። እና ልጄን የምላት አቲካ ነው ስላት እንግዲህ አቲካን እስከምትወልጅ ድረስ አቲካ ሰጥቼሻለሁ ብላ ስጦታ ሰጠችኝ ማለት ነው። እርግጥ ቅድም እንዳልኳችሁ የስጦታ ትንሽ የለውም። ስለዚህ እና ሴትዬ ይችን ስጦታ አበርክታልኛለች ማለት ነው። ታያችኋለች። እንግዲህ ጫማዋን አድርጋ ምናምን ምናምን መታላችኋለች። እንደምታዋት ናት ማለት ነው። ስለዚህ አቲካ ትንሽቷ አቲካ አቲካ ነው ትክክለኛይቱን አቲካ እስከማገኝ ድረስ አቲካ የምትባል ልጅ ሰጥታኛለች ማለት ነው ሴትዬ። እና በጣም ነው ደስ ያለኝ ታውቃላችሁ፣ በጣም ማለት ነው እውነት ለመናገር ማለት ነው። እና ስለዚህ ስትሰጠኝ በጣም ነው የተደሰትኩት ታውቃላችሁ፣ በጣም። እና ምን እላችሁ እውነት በጣም ነው ደስ ያለኝ። የምን ጊዜ ምኞቴ ሴት ልጅ ወልጄ ስሟን አቲካ ነው የምለው ነበር የምለው ማለት ነው። እና ዛሬ ይህን ስትሰጠኝ በጣም ነው ደስ ያለኝ ማለት ነው። ምክንያቱም አቲካ እውነተኛ አቲካ ያገኙ ነው የመሰለኝ እና በጣም ነው ደስ ያለኝ እላችኋለሁ ጓደኞቼ። ስለዚህ ሰው ሰው መሰለችኝ እኮ የእውነት ነው የምላችሁ። እና አቲካ ትንሽቱን አቲካ ያው ለጊዜው አግኝቻለሁ ማለት ነው። ትክክለኛይቱን አቲካ እስከማገኝ ድረስ እላችኋለሁ። በጣም ደስ ብሎኛል። ቁም ነገር ሴትዮ ይህን ያክል ለልጅ ያላት ፍቅርና ልጅ እንዲኖረኝ ስለምትፈልግ ያደረገችው ነገር ነው ማለት ነው። እና በጣም ደስ ብሎኛል እላችኋለሁ ውድ ጓደኞቼ። ሴትዮ የሰጠችኝ ስጦታ ይሄን ይመስላል ማለት ነው። ያው እንግዲህ ጥላ ገዝታልኛለች። ልጄን አቲካን እስከማገኝ ድረስ ደግሞ አቲካ የምትባል ልጅ ሰጥታኛለች ማለት ነው። ተመልከቷት፣ ወላሂ በጣም ነው የምታምረው ታውቃላችሁ፣ በጣም። እና ይህን ይመስላላችኋለሁ ውድ ጓደኞቼ። አቲኮን እንግዲህ ይኸውልኝ አቲካዬ ማለት ነው። ሽፍቱ አትዬ ቻው በያቸው፣ ቻው። እና ይህን ይመስላላችኋለሁ ውድ ጓደኞቼ፣ እወዳችኋለሁኝ፣ አከብራችኋለሁኝ። እንግዲህ ልጄ አቲካን ይችን ትመስላለች ማለት ነው። ሌላ ዳግም እስከምንገናኝ ድረስ bye bye ባያቸው፣ አትዬ bye bye ባያቸው። እና ይህን ይመስላል ውድ ጓደኞቼ፣ የልጅ ያለ ፍቅር በጣም ለየት ያለ ፍቅር አለ ለልጅ። ስለዚህ ትክክለኛን አቲካዬን እስከማገኝ ድረስ ትንሿን አቲካ ያው አግኝቻለሁ ማለት ነው። ስለዚህ ይህን ይመስላል የዛሬው የሰጠችኝን ስጦታ አሳይቻችኋለሁ በጥቂቱ ቢሆን ማለት ነው። ስለዚህ ልጅ አቲካ ፀሐይ እንዳይመታት ከነጥላዋ ሰጥታኛለች እላችኋለሁ። በጣም ደስ ብሎኛል። ዳግም እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።